ችግሮች እንዲፈቱ ድልድይ ሆኖ አሁን የሚመለከተውን ሲቪል ሰርቪስ ተቋምና እናንተን አገናኝተናል። አስተያየቱን የሰበሰብነው ከእናንተ ነው። Sample ተወስዶ ነው፣ እውነት ነው ውሸት ነው የሚለውን ለቀጣይ አንደኛ ተቋሙ ከሀሜት ነፃ ሆኖ አገልግሎት የሚሰጥበት ምቹ ሁኔታ እንዲፈጠር ነው። ሁለተኛ ከግል ፍላጎት ተነስቶ ተቋሙን ጥላሸት ለመቀባት የሚደረግ ጥረት ስላለ ከዛ ጋር ስለሆነ እንግዲህ ዓላማችን የኛ next ም በርካታ ተቋማት ላይ የህዝብ አገልግሎት አሰጣጥ ላይ ችግር የሚፈጠሩ ተቋሞችን ለይተን በዚህ ልክ ፓናል እያዘጋጀን የህዝብ ችግር የሚፈታበት ምቹ ሁኔታ እንዲኖር እንቀጥላለን ማለት ነው። በእቅዳችን መሰረት 90 ቀን አለን። በ90 ቀን እኛ የለየናቸው እንደ ተቋም አሁንም ከሲቪል ሰርቪስ ውጭ ሌላ አገልግሎት ሰጪ ተቋማት አሉ። በእነሱ ልክ እንግዲህ ተደራሽ እያደረግን እንሄዳለን ብለን እናስባለን። እንግዲህ መደበኛ የህዝብ አስተያየት የተሰበሰበበት ተቋም የጎንቻ እነሴ ወረዳ የሲቪል ሰርቪስ ጽሕፈት ቤት ነው። ከዚህ በፊት በመድረክም በዚያም እዚህም የሚፈነዳዳ ነገር ስለነበረ እንግዲህ አስተያየቶችን አሰባስበን ካሰባሰብን በኋላ ተንትነን መረጃውን እውነት ነው ውሸት ነው የሚለውን እንግዲህ ፊት ለፊት የሚመለከተውን አካልና civil servant ኡን አገናኝተናል ማለት ነው። እንግዲህ የጥናቱ የተካሄደበት ወር አሁን መጋቢት ላይ ነው። ከእቅዳችን ጋር አጣጥመን ያስኬድ ነው። አሁን ነው የተካሄደ። የጥናቱ ዓላማ እንግዲህ ለህብረተሰቡ በየጊዜው የሚሰራጩትን የህዝብ አስተያየት ማሰባሰቢያ ፎርም መሰረት በማድረግ ህብረተሰቡ ትክክለኛ የሆነ አገልግሎት የሚያገኝበት፣ ከእጅ መንሻ የጸዳ አገልግሎት የሚያገኝበት ምቹ ሁኔታ እንዲፈጠር፣ ችግሮች ካሉ እሱን ለመፍታት ነው የጥናታችን ዓላማ። የጥናታችን መነሻ እንግዲህ የሚሰበሰቡ የህዝብ አስተያየቶች ምላሽ ያገኛሉ የሚለውን አስተሳሰብ በመረዳት እንግዲህ ችግሩ እስከሚፈታበት ደረጃ ድረስ አወያይቶ መውጣት ሳይሆን ነገ ምን ተሰራ የሚለውንም እንጠይቃለን። እንግዲህ የጥናቱ ጠቀሜታ በሁሉም የወረዳችን አካባቢዎች ከዚህ ትምህርት ወስዶ በአገልግሎት አሰጣጥ ረገድ ችግር የሚፈጥሩ፣ የሚያስተጓጉሉ ባለሙያዎች ካሉ ራሳቸውንም አርመው የሚሄዱበት እድል እንዲፈጠርና በተለይ የህዝባችንን ጥያቄ ለመመለስ ነው የጥናቱ ጠቀሜታ። እንግዲህ በጥናቱ ያጋጠሙ ችግሮች አሉ። የተሰራጩ መጠይቆች ተሞልቶ ያለመመለስ፣ የመንግስት ሰራተኛው ምን የሆነ ወረቀት መጨረስ እንጂ መፍትሄ ላታመጡ ለምን ታስሞሉናላችሁ የሚሉ ነገሮች ነበሩ። እነሱን እንግዲህ እኛም እንትን ብለን ገምግመናል። የጥናታችን ዘዴ መጠይቆችን እንዲሞሉ የተደረጉ ግለሰቦችን ራንደም ናሙና በመውሰድ ነው ይሄንን ጥናት የሰራነው። እንግዲህ የጥናቱ ሁኔታ ጥናት የተካሄደባቸው ደንበኞች አሉ። እነሱን መሰረት አድርገን ነው እየሰራነው። እንግዲህ በመጠይቆቻችን ያዘላቸው ጥያቄዎች ምንድን ናቸው የሚለው የመጀመሪያው ሲቪል ሰርቪስ ጽሕፈት ቤት ለህዝብ የሚሰጠው አገልግሎት ጥቅም ምን ያህል ነው የሚል questionnaire ነው ያዘጋጀን። እንግዲህ በዚህ percent እኛ ባጠናቀቅነው እንትን መሰረት በዚህ data ከፍተኛ ነው ብሎ የሰጠን 0% ነው። ምንም ነገር የለም። መካከል percent አካባቢ የሚሆነው ከበተነው ወረቀት እሱን ብሏል። ዝቅተኛ የሚለው 63% ነው። ሁለተኛው questionnaire ያችን ሲቪል ሰርቪስ ጽሕፈት ቤት በሚሰጠው አገልግሎት ምን ያህል ረክተዋል የሚል questionnaire ነበረን። በዚህም በጣም ከፍተኛ የሚል የለም፣ 0% ነው። ከፍተኛም የለም፣ 0% ነው። መካከለኛ የሚል 45% ጥናቱ ከተካሄደበት የተቀመጠ አለ። ዝቅተኛ የሚለው ግን 54% አካባቢ ይሆናል። ሶስተኛው questionnaire ያችን ሲቪል ሰርቪስ ጽሕፈት ቤት የመልካም አስተዳደር ችግር አለ ወይም የለም ነው። አለ የሚለው 86% አካባቢ፣ የለም የሚለው 13% አካባቢ ነው ያለው። አራተኛ በተራ ቁጥር 3 መልሱ አለ ከሆነ፣ ሲቪል ሰርቪስ ጽሕፈት ቤት የመልካም አስተዳደር ችግር አለ ከሆነ የመልካም አስተዳደር ችግር የሚፈጥሩ አካሎች እነማን ናቸው የሚለውን questionnaire አዘጋጅተናል። ኃላፊው፣ ባለሙያው፣ ማህበረሰቡ፣ ተጠቃሚው የሚል ነው። ኃላፊው የሚል 18% የጥናቱ አካል ነው። ባለሙያው የሚለው ደግሞ 77% ነው። ማህበረሰቡ የሚል የለም። ነገር ግን ከጥናታችን ውስጥ ሁሉም ነው የሚል ደግሞ ወደ 3% አካባቢ የሚሆነው questionnaire በትነን አግኝተናል። እንግዲህ ሲቪል ሰርቪስ ጽሕፈት ቤት አገልግሎት አሰጣጥ ሀ ፍትሐዊ ናቸው፣ ለፍትሐዊ አይደሉም፣ ሐመሩ አላውቅም የሚል ጥያቄ ነው። ፍትሐዊ ናቸው የሚለው 9% ነው። ፍትሐዊ አይደሉም የሚለው ደግሞ 81% ነው። አላውቅም የሚለው 9% ነው። እንግዲህ በጥናታችን ካገኘነው እንደወረደ የምናቀርበው አስተያየት አሁን እውነት ነው አይደለም፣ ከግል ፍላጎት ተነስቶ ነው፣ ጥናቱ ችግር አለበት የለበትም የሚለው ሊኖርበት ይችላል። ግን እውነት ፊት ለፊት አግኝተን የተቋሙ ባለሙያዎች ስም የሚጠፋ ከሆነም ተቋሙ ጥላሸት የሚቀባ ከሆነ መታረም ስላለበት፣ ከዛ ውጭ ደግሞ በትክክለኛ ማስረጃ ላይ ተመስርቶ የሚመጣ ከሆነ ተቋሙ ላይ የማስተካከያ እርምት እንዲወሰድ ተቋማችን ይሰራል ማለት ነው። በዚህም መሰረት እንግዲህ በአጠቃላይ አስተያየት ካሉት ይግለጹ በሚለው በዝርዝር ጽሑፍ የቀረበው የመጀመሪያው ሲቪል ሰርቪስ ጽሕፈት ቤት ውስጥ አገልግሎት አሰጣጡ የቅጥርም ይሁን የምን በዘመዳ ዘመድ ነው የሚሰሩት፣ ሙሰኞች ናቸው የሚል የአስተያየት ሀሳብ አለ። ከ25 ሺህ ብር እስከ 50 ሺህ ብር ድረስ ይቀበላሉ፣ ይጠይቃሉ የሚል በአስተያየታችን ያገኘነው ሀሳብ አለ። እጣ ሲወጣ በየትኛውም ቅጥር ላይ ሙስና ይፈጠራል፣ አድሎ ይፈጠራል የሚል አስተያየት ተሰጥቷል። የደረጃ እድገት ዝውውርና ቅጥር ሲሞላ በዘመድ አዝማድና በጥቅማ ጥቅም የተሞላ ነው።
በትክክለኛና ፍትሐዊ በሆነ መንገድ እየተሰራ አይደለም የሚል አስተያየት አግኝተናል። የሰው ኃይል ቡድን ከአስተባባሪው እስከ ባለሙያው ድረስ ወደ ሌላ ተቋም ቢዘዋወርና የሰው ኃይሉ በኮሚቴ ቢመራ የህዝብ ቅሬታ ይፈታል የሚልም comment አግኝተናል። ሙሰኞች በሚበረታቱበት ሀገር መኖር ተቃጥሎ እንደ መኖር ይቆጠራል የሚል አስተያየትም እንግዲህ ከሰበሰብነው questionnaire አግኝተናል። በጥቅማ ጥቅም፣ በዝምድና፣ በሽምግልና የሚሰራበት ስምሪት እንደ መደበኛ አሰራር ህጋዊ እውቅና ያገኘ እስከሚመስል ድረስ በግልጽ እየተሰራ ነው። ከፍተኛ የሆነ የአሰራር ብልሽት አለ የሚል አስተያየት አለ። ቅጥር ሲወጣ ሰው ተኮር መሆን፣ ማለትም ዝውውርና ቅጥር ከላይ የመጣው ያው ቅድም ከመጀመሪያው እንደተናገርኩት በዘመዳ ዘመድ target ተደርጎ ነው የሚወጣ። ይህንን መደብ አሟላለሁ ካለ ይወጣለታል። ከዛ ውጭ ግን ሌላው ሰው እኩል ተጠቃሚ የሚሆንበት ምቹ ሁኔታ የለም የሚል አስተያየት አለ። ማንኛውም ግለሰብ እኩል ተጠቃሚ ለማድረግ የሚሰራ በሲቪል ሰርቪስ ህግ አይታወቅም። የማይፈለግ ሰው ከመጣ የሚጠቅመው መመሪያ እየተደበቀ የሚጎድለው መመሪያ እንዲወጣ ግለሰቡ ማግኘት የሚገባውን ነገር ሳያገኝ እየቀረ ነው የሚል ሀሳብ አለ። ሲቪል ሰርቪስ ጸረ ሙስና የማያውቀው የሙስና መፍለቂያ ነው የሚል comment ተሰጥቷል። ቅጥር፣ ዝውውር፣ የደረጃ እድገት የሚወጣው ዘመድ ከሆነና ገንዘብ የሚከፍል ብቻ ነው። መመሪያውን ተግባራዊ ከማድረግ አኳያ መሰረታዊ የሆነ problem አለ ተቋሙ ዘንዳ። የሲቪል ሰርቪስ ሰራተኛ የቅጥርና የውጭ ዝውውር ሲወጣ እንግዲህ ቀድሞ ቀብድ እየተከፈለ ነው የሚል እንደወረደ ያለ አስተያየት አለ። በራሪ መረጃዎችን በመደበቅ ለራሳቸው ቤተሰብ የሚጠቅም ከሆነ የሚወጣበትና የማይጠቅም ከሆነ የሚድበቀበቅ አግባብ ነው እየተተገበረ ያለ የሚል ሀሳብ አለ። ሲፈልጉ መመሪያ አጣመው ይሰራሉ፣ ሳይፈልጉ ደግሞ በመመሪያው መሰረት አገልግሎት እየሰጡ አይደለም የሚል ሀሳብ አለ። ከነስማቸው አቦ ስላሴና ሚካኤል የሚባሉት የውጭ ዝውውር 5,000 ብር ለደረጃ እድገት፣ 7,000 ብር ለቅጥር፣ 12,000 ብርና ከዚያ በላይ እየተቀበሉ ነው የሚል አስተያየት አለ። ደላላዎች እዛው ጽሕፈት ቤት ነው ያሉት የሚል ሀሳብ ነው ያለ። እንግዲህ አንዳንድ ባለሙያዎች ተቋሙን የራሳቸው አስመስሎ የማየትና ዓላማውን የመዘንጋት፣ የህዝብ አገልግሎት መስጫ ተቋም መሆኑን የመዘንጋትና በራስ ፍላጎት ብቻ የሚሰራ አድርጎ የመውሰድ ነገር አለ የሚል ነገር አለ። መመሪያ ሲወጣ ቶሎ ብሎ ወደ ተቋም ያለማድረስ የመደበቅ ችግር አለ የሚል ሀሳብ ተነስቷል። ሰራተኛን ጥቅማ ጥቅም ማስከበር እንደ ስራ አይቆጠርም። የደረጃ እድገት ማደግ ያለባቸው ባለሙያዎች በተለያዩ ሰበባ ሰበብ የደረጃ እድገት እንዳይወጣ በማድረግ እየተጎዱ ነው civil servant ኡ የሚል አለ። እንግዲህ የሲቪል ሰርቪስ ሰራተኛ ማንኛውም ባለጉዳይ በቅንነት ማስተናገድ አለበት። ነገር ግን የቅንነት ችግር አለ። በአንዳንድ በቅሬታ የሚስተዋሉ ነገሮችን ውሳኔ ያለመስጠት ችግር አለ። እንግዲህ የመንግስት ያለሽ ህዝብና ወጣቱ እያለቀሰ ነው፣ ወረዳውም በመጥፎ ስራ እየተነሳ ነው። ስለዚህ መንግስት ፈጥኖ ይድረስልን የሚል አስተያየት ስንተነትን አግኝተናል። ጥቅማ ጥቅም የተባለ ቡድን ለምን እንደተቋቋመ ወረዳችን ላይ አናውቅም የሚልም ሀሳብ ተነስቷል። የውጭ ዝውውር ሲወጣ ባለትዳር አለ ተብሎ ተስፋ ማስቆረጥ ይታያል። በፍትሃዊ መንገድ ከማስተናገድ አኳያ መሰረታዊ ችግር አለ የሚል ነገር አለ። የባለሙያውን ጥቅማ ጥቅም ከማስጠበቅ አኳያ basically መሰረታዊ ችግር አለ። መመሪያ አምጡ ይላሉ። ነገር ግን መመሪያ ማምጣት ያለበት ራሱ ተቋሙ ነው። እኛ ከየት ልናመጣ ነው መመሪያ አምጡ የምንባል? መመሪያዎችን በግልጽ አስቀምጦ አገልግሎት መስጠት ሲገባው መመሪያ ከየትም አምጡ እየተባለ ነው። አዳዲስ መመሪያዎችን ያለምንም መምረጥ አየር ላይ በመዋል በኩል፣ ለህብረተሰቡ በማሳወቅ በኩል መሰረታዊ ክፍተት አለ። ለሚመደቡ ባለሙያዎች ያሉ ክፍት ቦታዎች በግልጽ ያለማሳወቅ ችግር አለ። ማስታወቂያዎች ሲወጡ ይቀደዳሉ ወዲያውኑ። የሰው ኃይል ቡድን በኮሚቴ እየተገመገመ ቢመራ ከሙስና የጸዳ አሰራር ይኖራል የሚል። እንግዲህ በግርድፉ ይሄ እውነት ነው ውሸት ነው የሚለውን በግልጽ እኛ ሰውን ማብጠልጠል እና እንትን ማለት ሳይሆን የአሰራር ችግር ካለ፣ problem ካለ ማስፈታት ነው። ይሄ ከግለሰብ personal ፍላጎት ተነስቶ ጥቅሙ ያልተከበረለት ወይም የሆነ ጥቅም ስጡኝ ብሎ እምቢ የተባለም ሰው ሊሆን ይችላል ይህን አስተያየት ያሰባሰበው። ስለዚህ እኛ በዚህ ላይ ተመስርተን በ fact ደረጃ የህዝቡ የአገልግሎት አሰጣጥ ችግር ሊፈታ የሚችልበትን ደረጃ ማየት ስለሆነ እንግዲህ እንደ መንግስት ኮሚኒኬሽን ጽሕፈት ቤት በቀጣይ የመፍትሄ ሀሳብ ነው እኛ የምንፈልግ። እንዲህ አይነት አሰራር ችግሮች ካሉ አሁን ዛሬ black and white ሌባ ካለ ሌባ መባል አለበት። ሌባ ካለ ይሄ ደግሞ ከመሬት የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ካሜራውን ይዞ የቀረጻ ስራና ለህዝብ ይፋ የማድረግ ስራ ይሰራል። ለ2 ወር ለ3 ወር ጊዜ ማለት ነው። በግልጽ ከመጀመሪያው ከዕጣ አወጣጡ እውነት ሌብነት አለ የሚለውን ለህዝብ መረጃ ለማድረስ እዛ ተቋም ላይ በዚህ ልክ እንሰራለን ብለን የመፍትሄ ሀሳብ አስቀምጠናል። ሶስተኛው ከወረዳ ካሉ የመንግስት ሰራተኞች ጠንካራና ታማኞችን በየዙሩ በሚሰጥ ፈተና ላይ በመምረጥ በታዛቢነት ፈተናው ተጀምሮ እስኪጠናቀቅ ድረስ በዕጣ አወጣጥ ስርዓቱም ላይ ጥብቅ ክትትልና ቁጥጥር እንዲያደርጉ አዋቅረን በኮሚቴ ደረጃ የሲቪል ሰርቪሱ መመሪያና አሰራር በማይጣረስ መንገድ በዚህ ልክ መፍትሄ ለማበጀት እንሰራለን ብለን የመፍትሄ አካል አድርገናል። አራተኛው በቅጥር ዙሪያ በድለላ ስራ ላይ የተሰማሩ ሰዎችን ጥብቅ ክትትል በማድረግ ከፍትህ ተቋሙ ጋር እንግዲህ የተነጋገርነውም ነገር ስላለ ለህግ የማቅረብ ስራ እንሰራለን ብለን የመፍትሄ አካል አድርገናል። አምስተኛው የሲቪል ሰርቪስ አጠቃላይ የስራ መመሪያዎችና ማኑዋሎች በግልጽ ህዝቡ ለመብቱ እንዲሟገት፣ ሲቪል ሰርቫንቱ ለመብቱ እንዲሟገት በየ pool ኡ የመጀመሪያ ደረጃ ቅሬታ ሰሚዎች ላይ እያንዳንዱ የሲቪል ሰርቪስ በራሪም ወረቀት የሆነ መመሪያ በግልጽ እንዲቀመጥ የማድረግ ስራ ከሚመለከተው ከራሱ ተቋም ጋር በመሆን እሱን እንሰራለን። ከዛ ውጭ አብዛኛው የቴክኖሎጂ ተጠቃሚ ስለሆን ከኢንተርኔት ላይ እያወረድን አጠቃላይ ሲቪል ሰርቪስ መመሪያን እሱን ራሳችን ለመብታችን እንድንሟገት የማድረግ ስራ በግልጽ እንዲቀመጥ እናደርጋለን ብለን የመፍትሄ አቅጣጫ ይዘናል። ስድስተኛው የውጭ ዝውውር፣ የደረጃ እድገትና ዝውውር ሲሰራ በቦታው በመገኘት መደበኛ የሲቪል ሰርቫንት ቅሬታ በመቀበል ተቋሙንም interview በማድረግ አየር ላይ እናውላለን፣ ለህዝብ እናሳውቃለን የሚል የመፍትሄ ሀሳብ ይዘናል። የደረጃ ተጠቃሚነት በመነሳት የተቋሙን ገጽታ ለማበላሸት እና ለግለሰቦች ጥላሸት ለመቀባት የሚደረግ ህገወጥ ዘመቻዎች ተቀባይነት አይኖራቸውም። በእኛ ተቋም በኩል በመረጃና በማስረጃ የተደገፈ የአሰራር ጥሰቶችን ከሚመለከታቸው የፍትህ ተቋማት ጋር እንዲፈቱ በቅንጅት እንሰራለን። ይህን እንደ መፍትሄ ሀሳብ ወስደነዋል።